አዲሱ ዓመት እንግዲህ መልካም ነው። በበጎ አድራጎት ተቀብለነዋል። ሁላችሁንም እግዚአብሔር ይባርክልን። እግዚአብሔር ጸጋውን ሞገሱን ማዳኑን እና የሰማያዊ ቸርነቱን ያብዛላችሁ። በጣም ደስ የሚል ነበር። ወደ 100 ያህል የሚያህሉ አቅመ ደካሞች ዓመት በዓሉን በደስታ እንዲወጡ ብዙ እገዛ ተደርጓል። ይህም በጣም በብዙዎች ያስደሰተ ነው። ዛሬው ትምህርታችን አዲሱን ዘመን ክፋትን አለማገዝ የሚል ነው። ክፋትን አለማገዝ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ስላደረስከን እናመሰግንሃለን። ቀሪ ጊዜያችንን አንተ ባርክልን። ዘመናትን አንተ በምሕረትና በቸርነት ጎብኝተህ ከክፉ አድራጊዎችና ዲያብሎስ ከሚያዘጋጀው ወጥመድና ክፉ ፈተና ሁሉ ጠብቀህ እዚህ ሰዓት ስላደረስከን ታላቅ ክብር ምስጋና ለአንተ ይገባል። በቅዱሳን መንፈስ ለዘለዓለሙ በጌታችን በኢየሱስ ክርስቶስ ስም ስለጎበኘኸን እንለምንሃለን። አሁንም ቀሪውን ጊዜ ሰዓት እንድትባርክልን በሰማያዊ ቃል እንድትዋጀን ልቦናችንን በቅንና በተባረከ መንፈስ እንድትይዝልን በኃይላችን በወላዲተ አምላክ ስም እንለምንሃለን። አሜን። የዛሬው ርዕሳችን ለአዲስ ዘመን ክፋትን አለማገዝ የሚል ነው። ክፋትን ማገዝ እጅግ ከባድ ነው። በየጊዜውና በየዘመኑ ደግሞ ክፋት እየሮጠ ትውልድን ለመሻማት የሚያደርገው ጥረትም የዛን ያህል ወሰን ያጣ ሆኖ ዓለምን በሙሉ ለመቆጣጠር እየሮጠ ነው ያለው። ስለዚህ በዚህ ጊዜ ክፋትን አለማገዝ እያንዳንዳችን ልንነቃበትና ልናውቅበት የሚገባ እውነት ነው። ክፋት በተለያየ አይነት መንገድ ወደ ቤታችን፣ ወደ ኑሯችን፣ ወደ ጊዜያችን፣ ወደ ዘመናችን ከዛም አልፎ ወደ ውስጣዊ ሕይወታችን ዘልቆ በመግባት ከጠላት ጋር የሚያገናኝና አካሄዳችን ላይ ወሳኝ ሆኖ የጥፋትን ዘመን ለማፍጠን የሚቸኩል ነው። ስለዚህ በዚህ ጊዜና ሰዓት ክፋትን አለማገዝ የአዲሱ ዘመን አካሄድ እና ልናውቀው የሚገባ እውነት ሆኖ ስለታየኝ በዚህ ሀሳብ ዙሪያ ብንማር ፈልጌያለሁ ማለት ነው። ክፋት ብዙ ጊዜ በሰው ልጆች ሕይወት ላይ የሚታይ ተሸጋጋሪ ጠባያት ያለው በአኗኗራችን ውስጥ በመገለጥ አንዱ ለአንዱ የሕይወት መንገዱን የማዳከሚያ እና በክፉ የማያ ገጽታዎች እንዲበረቱ የሚያደርግ ሲሆን ክፋት ኑሮንም የማቆርቆዝ ባህሪ ከመኖሩም ባሻገር ከሰማይ የሚለቀቁ በረከቶች ላይ ሁሉ ሳይቀር የተረጋጋ የሆነ ትውልድ እንዳይመጣ የሚከላከል የቡራኬ እና የሰላም የፍቅርና የጸጋ ጠላት ነው ክፋት። ክፋት በመሰረታዊነት የሰው ሕይወትን በሚይዝበት ጊዜ የሕይወት አቅጣጫዎች እና የኑሮ ገበናዎች በሙሉ በረከተ ቢስ በመሆን ሰዎች በምድር ላይ ለክፋት መግለጫ ብቻ ሆነው የሚኖሩበትን አጋጣሚ ሰፊ ሆነው በዓለም ላይ ከተከሰተ በዘመናት ተቆጥሯል። እጅግ ረጅም ዘመን አሳልፈናል ማለት ነው። ስለዚህ ክፋትን አለማገዝ ትልቁ የመንፈሳዊ ሕይወት እግዚአብሔር አምላክ ብርሃናዊ ቃል ጋር የሚገናኝ ትውልድ ክፋትን ላለማገዝ ሕይወቱን ማዘጋጀት ይኖርበታል። ክፋትን ያግዙ የነበሩትን በመጽሐፍ ቅዱስ ውስጥ ልንማራቸው የሚገባ ከመጽሐፍ ቅዱሱ ዋናውና አበይቱ ክፍል ውስጥ ዞር ብለን ስንመለከት ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ጀምሮ ያለውን ስናነብ ለ70 ዓመት የእስራኤል ሕዝብ እና ኢየሩሳሌም ከተማዋ ምድረ በዳ አገሪቱ ፋይዳ የሌላት በሌሎች መለያና የውድቀት መገለጫ ሆና እንደ ኖረች፣ በምሳሌነቷም የጥፋት ኃይል እላዋ ላይ ሲፈነጭባት የነበረ ሆኖ ለብዙዎች ፍርሃት የሆነች አገር ያው የእስራኤል ምድር ነበረች። 70 ዓመት ሙሉ በባርነት ቀንበር ውስጥ ተይዘው ሲማቀቁና መከራቸውን ሲያዩ የነበሩት ሕዝቦች በኋላ ከእግዚአብሔር በተገለጠ ራእይ ከተማዋ ስትታይ የእግዚአብሔር መልአክም እንዲህ ብሎ እግዚአብሔርን ጠየቀ። ጌታ ሆይ፣ ለ70 ዓመት የተቆጣቸው ኢየሩሳሌምን እና የይሁዳን ከተማ የማትምራቸው እስከ መቼ ነው ብሎ ሲናገር፣ ከዛ በኋላ በመልካም እና በሚያጽናና ቃል የእግዚአብሔር አምላክ ድምፅ ወደ መልአኩ መጣ፣ ዘካርያስም ሰማ። በመልካምና በሚያጽናና ቃል ሲመጣ ለ70 ዓመት የነበረውን ውድቀት ዞር ብለን ስናይ ትንቢተ ዘካርያስ 1 ቁጥር 15 ላይ እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ ይላል። እንግዲህ ከዚህ ቃል የምንረዳው ክፋትን ስላገዙት ነው የሚለው። ክፋትን ማገዝ ከፍተኛ የሆነ ጥፋት በርትቶ ሀገራዊ፣ ሕዝባዊ እስከ መሆን ድረስ የሚደርስበትን ሁኔታ ነው የሚያሳየን። ስለዚህ 70 ዓመት ሙሉ እንደዛ የማቀቁት፣ መከራቸውን ያዩት፣ በባርነት የተገረፉት፣ በጥፋት በኩል ሕይወታቸው በአጥፊነት የተመዘገበው የተዝረከረከ ትውልድ የሆኑት፣ ታሪካቸው ሙሉ በሙሉ የወደመባቸው፣ አስተሳሰባቸው ሁሉ በዓለም ዘንድ በጥላቻ ዓይን የሚታይ የተደረገው፣ በጉልበተኞች እጅ ውስጥ የወደቁት ክፋትን ስላገዙት ነው። ጥቂት ነበረ የተቆጣሁት። በበደላቸው፣ በጣዖታቸው፣ በእርግማናቸው፣ በክፉ ሀሳባቸው፣ በምቀኝነታቸው፣ በመተታ መተታቸው፣ በሟርታቸው ጥቂት ነበር የተቆጣሁት። ግን ክፋትን ስላገዙት 70 ዓመት ፈጀ። ሙሉ በሙሉ የአንድ ትውልድ እድሜ እስኪደክም ድረስ እግዚአብሔር ተዋቸው። ዝም ማለት ክፋትን ማገዝ ይሄ ነው። ልክ ክፋትን ማገዝ ስንጀምር እግዚአብሔር ይተወናል። ሲተውህ ሰዎች ይጫወቱብሃል፣ ጊዜ ይጫወትብሃል፣ ዘመን ይጫወትብሃል፣ ተፈጥሮ ይጫወትብሃል። በየቦታው ብቻ መውደቅ፣ መማቀቅ፣ መቸገር፣ ማዘን፣ መተከዝ፣ መታመም፣ ግራ መጋባት፣ በውጥረት የተሞላ ሕይወት ውስጥ መግባት፣ የተፈጥሮ ጥላ በራሱ ሕይወትን ማጎሳቆል ራሱን የቻለ የበቀል ኃይል ሆኖ ሁሉም ይጋፋል። ተፈጥሮ ይጋፋል፣ ነፋሱ ይጋፋል፣ ባህሩ፣ ውቅያኖሱ፣ ሁሉም ይጋፋል። በሄድንበት እንቅፋት ነው፣ በወጣንበት እንቅፋት ነው። ገብተን ወጥተን ቡራኬ የለም። ሰላም፣ የሰላም፣ የጽድቅ፣ የተስፋ ቃሎች ከሕይወታችን እጅግ በጣም ይርቁና በዛ አንጻር የምንለምደው ያንን ክፋት ይሆናል። ክፋትን ማገዝ እንደ ልምድም እንደ አንድ ራሱን የቻለ ሀገራዊ ሀብትና ቅርስም አድርገን የምንይዝበት እድል በጣም ብዙ ጊዜ ሰፊ ነው። ይህ እንግዲህ ክፋትን የማገዝ ኃይል ነው። በዚህ መካከል መልካም ቃል ይጠፋል፣ የሚያጽናና ቃል ይጠፋል። በእውነትም 70 ዓመት ሙሉ አጽናኝ የሆነ ቃል ጠፍቶ ነበር፣ መልካም ቃል ጠፍቶ ነበረ። በዛ እድሜ ያሉ ሰዎች የተወለዱት በ70 ዓመት ውስጥ የተወለዱት እድሜያቸውን፣ ጊዜያቸውን፣ ሰዓታቸውን በክፋት እይታ በኩል በማሳለፋቸው እንዴት ክፋት ብርቱ ጉልበት እንደሚያገኝ እንገነዘባለን። ቢሆንም በስብዕና ውስጥ ሰማይ እግዚአብሔር ሲከፈት፣ አምላካችን ሰማዩን በሚከፍትበት ጊዜ መልካምና የሚያጽናና ቃል ወደ ሰው ልጆች ሲገባ ወደ ውስጥ ነው የሚደርሰው፣ ከውጭ የሚቀር አይደለም። ሰዎች ሲናገሩ ብቻ ነው ከውጭ የሚቀረው። ዛሬ አብዛኛው ከውጭ የሚቀር ቃል ነው። የሙከራ ዘመን እድሜያችንንና ጊዜያችንን በብዙ መንገድ ሲፈታተን ቆይቷል። ሰዎችን እናደምጣለን። ሰዎች የሚናገሩት እውነት የሚመስል የተቀነባበሩ ቃላቶች ጥላ ውስጥ እንገባና በዛ ውስጥ መዳከር ስንጀምር የሕይወታችንን ግማሽ እድሜ በፈተና፣ ሌላውም ደግሞ በችግር፣ ሌላውም በተወሳሰበ ጭንቀት፣ ሌላውም ደግሞ በጤና ማጣት እና መታወክ ምክንያት ዘመናቶቻችን እያለቁ እስካሁን ድረስ የሚያጽናና ቃል ያልሰማንባቸውን ዓመታቶች ስንቆጥር አሁን ከቀዳማዊ ኃይለ ሥላሴ ወዲህ እንኳ 45 ዓመት ሆኖናል። 45 ዓመት የሚያጽናና ቃል ያልሰማንበት የውሸት ተስፋና ራዕዮች ከፊታችን ተገሽረው ስንጠብቃቸው እንደውም ጭራሽ ሕይወታችንን የሚጋፉ፣ ነፍሳችንን የሚነጥቁ፣ አስተሳሰባችንን የሚያደክሙ፣ ሞራላችንን የሚያጨነግፉ፣ ታሪካችንን የሚያውድሙ አይነት ሆነው በመታደል ባህሪያችንን ጎድተውታል። ስለዚህ ክፋትን የማገዝ ኃይል በየዘመኑ ተከስቶ የትውልዱን መንገድ መውጫ መግቢያ ግራ በሚያጋባ ገጽታ ውስጥ እንዲወድቅ አድርጎታል። ይኸውም ደግሞ ከእግዚአብሔር አምላክ ከንጹሕ የፍቅሩ ኃይል አምልኮት ውስጥ መራቃችን ያመጣው ውጤት ነው። በእግዚአብሔር መሰረት ላይ ለመታነጽ ያለን አቅምና ጉልበት በጠላት ኃይል ውስጥ ልቦናችንና ኑሯችን ስለተያዘ ክፋትን ለማገዝ ፈጣኖች በመሆን ለዘመናት ክፋትን አገልግለነዋል። ስለዚህ ጥቂት ተቆጥቶ ሳለ እግዚአብሔር ክፋትን ስላገዙት 70 ዓመት ሙሉ የእግዚአብሔር ፍቅርና ኃይል ባልተከፈተ ሰማይ መከራቸውን ሲያዩ ኖረዋል። ዛሬ እኛም የዛው አይነት ዕጣ እንዳይገጥመን ክፋትን ላለማገዝ ዕለት ዕለት ሕይወታችንን በእግዚአብሔር አምላክ ቃል ውስጥ አንጸነው በሰማያዊ ተስፋና ከነፍስ ደህንነት ጋር በተያያዘ ሞገስ ልንኖር ይገባል። ዛሬ ብዙዎቹ ክፋትን የሚያግዙ ሰዎች ነፍሳቸውን ረስተው ነው። የነፍስን ክብር ዋጋ፣ የነፍስን ኃይልና ጥበብ፣ ከመለኮታዊው እግዚአብሔር አምላክ ዘንድ ያላትን ሞገስ እና በዛ በኩል የተፈቀረችበትን መንገድ ከመዘንጋት ጋር ተያይዞ ለክፋት ለአንድ ጊዜና ለአንድ ዘመን እንኑር ብለው የተማማሉ የርዕዮተ ዓለም አስተሳሰብን በሕይወታቸው ውስጥ እንደ ዘመናዊነት ቆጥረው የሚሮጡ ብዙዎቹ በትውልዳቸው ውስጥ ምን ያህል ምክነት እንዳመጡ ገናም ያልተረዱና ቆም ብለው ለማሰብ ጊዜ ያላገኙ ጥቂቶች አይደሉም። ስለዚህ ክፋትን በማገዝ ደረጃ ብዙ ዘመን እኛም አሳልፈናል። የኑሮ ክፋት፣ የእውቀት ክፋት፣ የትውልድ ክፋት፣ የቲዮሪ ክፋት፣ የአስተሳሰብ የምቀኝነት ክፋት፣ የሟርት ክፋት፣ የመናፍስታዊ አካሄድ ክፋት ሳናውቀውም አውቀነውም ቢሆን የምንሄድበት መንገድ ላይ የእግዚአብሔርን ክብርና ኃይል ለእኛ የሰጠውን በረከትና ተስፋ ካለማገናዘብ ጋር ስለምንራመድ ክፋትን ራሱ ስናግዘው አናውቀውም። መጨረሻ ላይ በትውልድ የሚያመጣውን ውድቀትና ድቀት የምንገነዘበው ከብዙ አስቸጋሪ ሁኔታዎች መምጣት ጋራ ከተያያዘ በኋላ ነው። ይህ ነው በቃ ክፋትን ማገዝ። ታዲያ ክፋትን ላለማገዝ የምናደርገው ጥረት የሚያመጣልንን በረከትን ጭምር ከወዲሁ ማመን ይኖርብናል። ታዲያ በሚያጽናናና በመልካም ቃል ተናገረው ይላል። ከተናገረ በኋላ የናፈቁት፣ ያላዩት፣ ያልሰሙት ከዚህ በፊት በሕይወታቸው ዘመን እና በሰዎች ታሪክ ውስጥ ያልተገለጠው ነገር አሁን መሰማት ጀመረ። እግዚአብሔር በምሕረቱ በኩል ዞር ሲል መልካም ቃል ይመጣል። መልካም ቃል ከእያንዳንዱ ሕይወት ውስጥ የመውጣት ኃይል ይኖረዋል። መልካም ቃል ደባሪም ቶቢም፣ በዕብራይስጥ ደባሪም ቶቢም የሚባለው ማለት ነው። መልካም ቃል። ስለዚህ በመልካም ቃል ውስጥ ብዙ በረከቶች አሉ። በመልካም ቃል ውስጥ ሰማይና ምድር ከሰው ልጆች ጋር ይታረቃሉ። ሰማይና ምድር ራሱ ይታረቃል። በመልካም ቃል ውስጥ ሰውና ተፈጥሮ ይስማማሉ። መጣላት አይጀምሩም። በመልካም ቃል ውስጥ ከዛ የሚያጽናና ቃል ተባሪም ኒሆሜም የሚያጽናና ቃል። በሚያጽናና ቃል ውስጥ እግዚአብሔር አምላክ ሰማዩን ከፈተው። ከከፈተው በኋላ ለ70 ዓመት የነበረውን የግፍ ጊዜ በአንድ ጊዜ ሊያርቀው ምሕረቱን አበዛ። ምሕረቱን ማብዛት ሲጀምር ከአንተ ሕይወት ውስጥ የምህረት ኃይል ይነበባል። የምህረት ኃይል ሲመጣ ደግሞ የኃጢአት፣ የአመፃ፣ የክፋት ኃይል ቦታውን ይለቃል። በሕይወት ውስጥ አዚም የሆኑ የመናፍስት ድፍረቶችን ከህልውና ውስጥ ይወጣሉ። ሁሉ ጊዜ ለክፉ ያዘጋጁት የነበረውን የጥፋት ጉልበታቸውን፣ ቅስማቸውን የእግዚአብሔር ኃይል ይሰብረዋል። መልካም ቃል ከባህሪ ውስጥ ሲጀምር ክፉ ቃል ካንተ ሕይወት ይሸሻል። ዛሬ በክፉ ቃል የለመድናቸው ነገሮች በሙሉ ሁሉንም አይነትና መንገዶች በጥርጣሬ እያየን አንዱንም ሳንጨብጠው አንዱንም ሳንይዘው የሕይወታችን ሚዛን ተዛብቶ አስተሳሰባችን ላይ ያለውም ችግር በክፉ ተይዞ የቀጣይ ራዕያችን እና የሚመጣው በረከት በአግባቡ ለመጠቀምም ሆነ ለመያዝ የምንችልበትን እድል አላገኘነውም። ለምን? እግዚአብሔር በክፉ ቃል ውስጥ አይመሰገንም። እግዚአብሔር በክፉ ድምጾች ውስጥ አይከብርም። እግዚአብሔር በክፉ አስተሳሰብ ባለው ሕሊና ውስጥ አይኖርም። እግዚአብሔር የሚፈልገው ንጹህ ልብ እና ንጹህ ሕሊና፣ ንጹህ አእምሮ ነው። ለአንዱ በጎ የመሆንን መንፈስ የመያዝ ችሎታ ያዳበረ ትውልድ ከሆነ የነካውም ያየውም የሮጠበትም የሄደበትም ሁሉ የመባረኩ ሁኔታ እጅግ በጣም ብዙ ይሆናል። ስለዚህ በመልካም እና በሚያጽናና ቃል ተናገረው። እግዚአብሔር መልአክ ይህን ሲናገር ዘካርያስ ሰማ። ይህ ታላቅ እርካታ ነው፣ መልካም ቃል ሰምቶ መኖር። እንዴት የሚበጅ ነው መልካም ቃል ሰምቶ ነው መኖር። ከሕይወት ውስጥ የሚጀምር ቃል ይሆናል። ስለዚህ ወደ ኋላ መለስ ብለን ያሳለፍናቸውን የክፉ ጊዜያቶች የከለከሉንን በረከቶችና ያጣነውን ተስፋና ራዕይ ያጣነውን የታሪክ እውነታ ሁሉ በደንብ ለማገናዘብ የምንችለው ከመልካም ቃል ጋር ስንያያዝ ነው። ታሪኮች የተገነቡት በቃል ብቻ አይደለም፣ በመልካምነትም ጭምር ነው። ዛሬ ብዙ ክፉ ሆነን መልካም የታሪክ ግንባታ እንገነባለን ብለን ስንጥር የተገነባው ነገር በሙሉ እጅግ በጣም ክፋት ያልተለየው መሆኑን በብዙ መንገድ በስራችንም በድርጊታችንም በክንውናችንም ሁሉ የሚታይብን አይነት ፍጥረቶች ናቸው። ከላይ ከላይ የሆነ ጋበሶ የሆነ አሰራሮችን ከለመድን እና ውስጡን በክፋትና በተንኮል በስርቆትና በሌብነት ካበላሸነው ዘመናት አልፏል። ጓዳችን በብዙ አይነት ግፎች እጅ ውስጥ የወደቀ ነው። ስለዚህ በረከታችን ከሰማይ አምላክ ሳይሆን ከጉልበታችን የሚመጣ ነው። ያም ደግሞ ከሰላቢው ዓለም የሚያመልጥ አይደለም። ስለዚህ እየተሰላለምን እና እየተሰራረቅን የምንኖር ከሕይወት እስከ ገንዘብ፣ ከኑሮ እስከ ታሪክ፣ ከእድል እስከ አስተሳሰብ ድረስ ረጅም ዘመናትን ያሳለፍን የግፍ ልጆችም ጭምር ነን። ይህንን ልንረሳው የሚገባ ጉዳይ አይደለም። ስለዚህ የሚያጽናና እና መልካም ቃል ለዚህ ዘመን እና ትውልድ ያስፈልገናል። መሪዎች መልካም ቃልን ሊለምዱት ይገባል። የሚያጽናናና የሚያበረታታ ቃልን ከእግዚአብሔር ተቀብለው ለሰው ልጆች በእውነት ሊሰጡ የሚችሉበትን እድል እንዲያገኙ ከመንፈሳዊ እስከ ዓለማዊው ድረስ እግዚአብሔር እንዲባርክልን ወደ ልዑል አምላክ መጮህ ይኖርብናል። አሁን እኮ የመጣው ከሰው ልጅ አይደለም፣ ድምፁ የመጣው ከመልአክ ነው። የሰው ልጆች ሕይወትም ውስጥማ ምን መልካም ቃል አለ? መልካም ነገር ባልነበረበትና መልካም ቃል በጠፋበት ዓለም ውስጥ ለ70 ዓመት የተሰቃዩ ስቃይ፣ የተሰደዱ ስደት፣ በየመንገዱ በወጡበት በገቡበት የሚያልቁትና የሚሞቱት ወገኖች እጅግ በጣም ብዙዎች የጥፋት ምሳሌም ሆነው የዓለም መተረቻና የነገሮች መምጫ ምልክት ጭምር ሆነው ይታዩ የነበሩት እስራኤሎች መልካም ቃል ስለጠፋ ነው። አሁን መልካም ቃልን ይዞ የመጣው የጌታ መልአክ ነው። በሚያጽናናና በመልካም ቃል ተናገረኝ። ይህን ጊዜ እንግዲህ የመልአኩ ድምፅ ለዘካርያስ ደረሰ። ከዘካርያስ በኋላ ደግሞ ሕዝቡ ደረሳቸው። ከዛ በኋላ ያለው እውነት እጅግ በጣም በተለየ መንገድ የሚገለጥ ይሆናል ማለት ነው። ያገላለጡ ሂደት በበረከት በኩል ከመሆኑም በላይ የእግዚአብሔርን ኃይል በትክክል በማሳየት ሰማያዊ ቸርነቱን እና ተስፋውን በሰው ልጆች ሕይወት ውስጥ በማዳን ጉዞ የቱን ያህል እግዚአብሔር ክብሩን ለማሳየት እንደቸኮለ ያሳየናል። ከቸኮለበት ቃል ውስጥ አንዱ በመልካም ቃል፣ ያ መልካም ቃል ወደ አዲስ ኪዳን እንኳ ሲመጣ በመልካም ቃል ቅዱስ ገብርኤል ለእመቤታችን ምን አለ? መድኃኒት የሆነውን ኢየሱስ ክርስቶስን ትጸንሻለሽ፣ የልዑልም ልጅ ይባላል። መድኃኒት ሊወለድልን በመልካም ቃል በቅዱስ ገብርኤል ለ70 ዓመት በባርነት ለነበሩት መልካም ቃል ሲመጣላቸው ነጻነትን፣ በጎነትን፣ በበረከት መርካትን፣ የምሕረትን ኃይል በቸርነት ማግኘትን እና በሱ ጥበብ የቁጣውን መዓት ማራቅን፣ በሰው ሕይወት ውስጥ ሞገስ ማብዛትን እና የጸጋ ኃይል በአካላዊ ሕይወታቸው ውስጥ መገለጽን፣ ክብራቸውን ማግኘትን የመሳሰሉት ሁኔታዎች በሰው ልጅ ላይ እንዲያርፍ የእግዚአብሔር ክብር እና ፈቃዱ ሆነ። የበጎነቱ ኃይል ተገለጠ ማለት ነው። ስለዚህ ወደ እመቤታችን ቅድስት ድንግል ማርያም ሲመጣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። ይህ መልካም ቃል ነው። ቃል ሥጋ የመሆንን ዕድል በክርስቶስ ኢየሱስ በኩል አገኘነው። ያ የመጸነስን ኃይል የመጸነስን ጉልበት ለሰው ልጅ በቃሉ በኩል ሲሰጠን እግዚአብሔር ቃል ሆኖ የቃልነትን ሕይወት እንድናገኝ ሰማይና ምድር የሰው ልጅ በተፈጠረበት ቃል እንደገና ሰው ሆኖ በገሃዱ ዓለም ውስጥ በመገኘት ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። አማኑኤል ኢማኑኤል እግዚአብሔር ከኛ ጋር ነው ትይዋለሽ። የሚጸነሰውም ስሙ እግዚአብሔር ከኛ ጋር ነው። ምንም ማረጋገጫ የማያስፈልገው እውነተኛ የሆነ የመጽናናት ኃይልን በአዲስ ኪዳን ውስጥ በረከትን የሚያመጣ እግዚአብሔር ከኛ ጋር ነው። በጠላቶቻችን መካከል ብንበረታ፣ በጠላቶቻችን መካከል ብንደክም እንኳ ቢሆን እግዚአብሔር ከኛ ጋር ነው። ስለዚህ የሚያጽናናው የአዲስ ኪዳን ቃልም እግዚአብሔር ከኛ ጋር ነው። ስለዚህ አዲሱን ዘመን እግዚአብሔር ከኛ ጋር ነው ብለን በምሕረቱ በኩል አምላካችን እንዲያየን መበርታት ይኖርብናል። አለበለዚያ ዓለም በክፋቱ ኃይል በኩል እየበረታና እየጠነከረ የሚሄድ የግፍ አገዛዝን የሚያቆይ ዲያብሎሳዊ አሰራሮች ምድራችንን ሙሉ በሙሉ ለመሸፈን የሚያደርገው ሩጫና ጥረቱ በብዙ መንገድ የተሳካለት የሚመስልበትን ሁኔታ እያየን ነው። ሰዎች በጣም ለክፋት ተወልደው ለክፋት ኖረው ክፋትን አቆይተው የሚሞቱበት እድል ሰፊ ሆኗል እና ልዑል እግዚአብሔር አምላክ በሚያጽናና ቃል ተናገረው። ስለዚህም ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ፣ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። አዎ፣ ክፋትን ማገዝ የእግዚአብሔርን ቅናት የበለጠ እንዲያመጣና ክፋትን ለመበቀል እግዚአብሔር አዲስ አዲስ ስራ፣ አዲስ ሀሳብ፣ አዲስ መንገድ እንዲያመጣ እግዚአብሔር ቅናት ኃይል አለው። ክፋት በበረታ ቁጥር እግዚአብሔር የበቀላው መንገድ ክፋትን ለማቆም አቋራጭ መንገዶችን ሁሉ ይይዛል። በጣም የሚገርም ነው። እዚህ ጋር ከባድ ነው። እግዚአብሔር ቅናት ክፋትን ያስቆማል። እግዚአብሔር ቅናት ተንኮልን ያስቆማል። እግዚአብሔር ቅናት ሴራንና ግፍን ያስቆማል። ምክንያቱም ክፋቱ የሚገለጸው በሰው ሕይወትና ታሪክ ላይ ስለሆነ፣ በሰው ኑሮና በትውልድ ላይ ስለሆነ፣ በጊዜና በእግዚአብሔር ጊዜና ዘመን ላይ ስለሆነ ክፋትን የተነጨው ክፋትን ለማስቆም እግዚአብሔር በታላቅ ቅናት ፊቱን ይመልሳል። ፊቱን ሰውሮ የነበረው አምላክ አሁን አሁን እነሳለሁ ይላል። በቃ አሁን እነሳለሁ። ክፋትን ማገዝ እጅግ በጣም ትውልድን እና ዘርን ለማምከን የሚያስችል ኃይል እንዳለው በብዙ መንገድ የምንረዳው እውነት ከፊት ለፊታችን ብዙ ነው። እውነትም እግዚአብሔር ቅናት ክፋትን ያስቆማል። በአሁኑ ጊዜ በሚያጽናና ቃል አምላካችን ጎብኝቶናል። በመልካም ቃል ምን አለ ይቅር ብትባባሉ፣ ምን አለ ስውር ክፋት ቢቆም፣ ምን አለ የግፍ አሰራር ምን አለበት የሚል መሪ አግኝተናል በአንጻራዊ ሁኔታ። ይሄ ደግሞ ምንድን ነው? እግዚአብሔር በክፋት ላይ ለመበቀል ያለውን ጊዜ ያሳየናል። ክፋትን እግዚአብሔር ሲበቀል ምን ያደርገዋል? ለዘመናት የቆየውን ተንኮል ዝም ያሰኛል። ለዘመናት ስትራቴጂውን ከክፋት ታክቲኩን ከሴራ ጋር ያደረገውን ሰው ውስጡን ባዶ ያደርግና ገም ያደርገዋል። ውስጡን የራሱ ክፋት እንዲበላው፣ የራሱ ተንኮል ሕይወቱን እንዲያጠቃው፣ የራሱ ተንኮል ባህሪውን እና ስብዕናውን እንዲወቅሰው አሊያም ደግሞ በክፋት እልህ ውስጥ እንዲንጨረጨርና ራሱን እንዲጎዳ ያደርገዋል። ይሄ ነው በቃ እግዚአብሔር ቅናት። ክፋትን አልተው ሲሉ ክፋቱ ራሱ ሕይወታቸውን እንደ ተበላ ሸክላ ይበላቸዋል። ኑሯቸውንም እንደዛው፣ ጊዜያቸውንም እንደዛው። በክፋት የተቋቋሙበትን ታሪክ ሁሉ በአንድ ጊዜ ይሰባብረዋል። ለምን? ቁጣው ለዘመናት እንዲቆይ የማይፈልግ አምላክ ነውና። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት እኮ ነው የሚለው። አስታውሱ፣ በኑሯችን ውስጥ ክፋት ያልገባበት ቦታ አለ ወይ ነው። በጊዜያችን ውስጥ ክፋት ያልገባበት ጊዜ አለ ወይ? በልቦናችን ውስጥ ክፋት ያልገባበት ጊዜ አለ ወይ? ይሄ ሰው ክፉ ነው የምንለው በየጊዜው የምናይበትን ክፋት ስለተማርን ነው። ክፉ ነው የምንለውበትን ሕይወትና ቃል አንዳንዴ ረስተን እኛም መልሰን ክፉ የመሆን እድልን እንደ ጉንፋን ክፋትን ተጋብተን በምንኖርበት ጊዜ ውስጥ የተወለዱት ልጆች የዛን ያህል ደግሞ ክፋት ኑሯቸው፣ ጊዜያቸው፣ እውቀታቸው ይሆናል ማለት ነው። ይህንን ነው ያላገናዘብ ነው። ከዛ በኋላ የክፉ አሰራር በባህሪያችን ውስጥ ዘልቆ ለክፋቱ ልዩ ኃይል እና የውስጥ አጠናካሪ በመሆን አኗኗራችንን ይመርዘዋል፣ ከክፉ ጋር ያያይዘዋል። ስለዚህ በክፋት የተተከለ ቤት፣ በክፋት የምንኖርበት ስፍራና መንደር ሁሉ ጊዜ ቅዠት እና ክፉ ነገሮች ያራቁበት የጭንቀት መኖሪያ የመሆን እድሉ ሰፊ ይሆናል ማለት ነው። ስለዚህ እግዚአብሔር የተቆጣው ለጥቂት ጊዜ ነበረ። ግን 70 ዓመት አንድ ትውልድ ጉልበት እስኪያጣና እስኪመክን ድረስ ክፋት መኖር እንደቻለ በዚህ ቃል እንረዳለን። ስለዚህ መጪውን ዘመን በክፋት የተሞላውን ዘመን ተምረንበት አውቀንበትና ተረድተንበት ምሳሌነቱን በክፋትነቱ አይተነው ሌላ አይነት ክፋት እንዳይደገም መማሪያ አድርገነው ማለት ይኖርብናል። ክፋትን መማሪያ አድርገነው ለሌላው ጊዜ ለክፉ ክፉ ነገር ትውልዶቻችን እጅ እንዳይሰጡ አድርገን ማለፍ ይኖርብናል። አለበለዚያ ግን ክፋቱን ብቻ ረስተነው የምንሄድ ከሆነ ደግሞ ሲመጣ ዝም ብለን እንዳሁኑ እንደኛ ዘመን ዝም ብለን የምንቀበለው ጉዳይ መሆን የለበትም። የክፋቱን ኃይልና ተንኮል፣ ግፍ አሰራሩንና ምቀኝነቱን እና አጥፊነቱን በሚገባ ልንማርበት የሚገባ ዘመን መሆን አለበት። ምን ያህል ግፎች ተፈጽመዋል? በትውልድ ላይ የሚያሳድረው ተጽዕኖስ እንዴት ነበረ? ክፋት ቢቀጥል ምን ሊመጣ ይችል ነበር? ታሪካዊ የሆነ የህይወት አቅጣጫዎቻችንስ እንዴት እዚህ ደረጃ ላይ መድረስ ተቻለ? ከአንድ ትውልድ በላይ ለግፍ ስራ ለመዋል መንገዱ ምን ነበረ? ይሄን ያህል ዘመን ከክፉ ጋር ለመኖር የተገደድንበት ሁኔታዎች ምንድን ናቸው? እነዚህንና እነዚህን ነገሮች በጥልቀት የማየት እድሉ እስከሌለን ጊዜ ድረስ ክፋት ነገም በአዲስ መልክ ሲመጣ የምንቀበልበትን አእምሮና ሕሊና አዘጋጅተን መጠበቅ የለብንም። በሚገባ ክፋትን መጥላት ይኖርብናል። የክፋት መገለጫዎቹ በብዙ አይነት መንገድ ነው። ክፋት በኑሮ ውስጥ ይገለጣል። ክፋት በስልጣን ውስጥ ይገለጣል። ክፋት በትምህርት ውስጥ ይገለጣል። ክፋት በቤተ እምነት ውስጥ ይገለጣል። ክፋት እንደ ሀገርና እንደ ሕዝብ ኑሮ የምናደርግበትን ጊዜ በጣም ሰፊ ነው። የክፋት ባህሪያቶች አንደኛው ጥላቻ ነው። መጠላላት፣ አንዱን አንዱ ማማት፣ አንዱን አንዱ ማሳደድ፣ አንዱን አንዱ በሐሰት መመስከር፣ አንዱ ለአንዱ ክፉ መሆን፣ አንዱ ለአንዱ ምቀኛ መሆን፣ ከዚያም በላይ ደግሞ በመተቱ ዓለም ውስጥ ያለውን አፍዛ ደንግዝ የመጠቀም መሻታችን እየጨመረ መጥቶ በኑሮ ውስጥ ጣልቃ መግባት፣ የዲያብሎስን አሰራር ከባህሪያችን ጋር ማያያዝ፣ አኗኗራችንን በክፉ መንፈስ መመረዝ፣ የኢኮኖሚውን እድልና ስፍራ ማምከን፣ የሕይወትን ዕጣና በረከት ማስወገድ፣ እነዚህ ሁሉ ከክፋት ባህሪያቶች ውስጥ ዋነኛዎቹ ናቸው። በዘርና በቋንቋ መለያየት፣ መጣላት፣ መናከስ፣ እኔ እበልጣለሁ እኔ እበልጣለሁ የሚል ፍትጊያና ውጊያ በስነ ልቦናም በአካላዊ እይታም በአስተሳሰብም እንዲህ አይነት ውስጥ ዘው ብለን መግባት በራሱ ለክፋት አድገን ለክፋት ተወልደን ለክፋት ኖረን ዘመናችንን በጭንቀትና በውጥረት በተናጠል የምንወድቅበትን ሁኔታ የማመቻቸቱ ሚስጥር ከዚሁ ከክፋት ጋር የተያያዘ ነው። ስለዚህ በአዲሱ ዘመን ክፋትን አለማገዝ፣ ከክፋት የምንማረውን ጥፋት ከሕይወታችንና ከጊዜያችን ማራቅ ይኖርብናል። አልፎም ተርፎ ከታሪካችን መወገድ ይኖርበታል። ስለዚህ ክፋትን ማገዝ ለዘር እና ለትውልድ እንዳናወርስ ያስፈልገናል። ክፋትን ማገዝ ቃሉ ክፉ እንዲሆን ያደርጋል። ክፋትን ማገዝ ሕይወትን ያረክሳል። ክፋትን ማገዝ በሕይወት ውስጥ ክፉ ሰፊ እድል እንዲያገኝና ተሰውሮ እንዲኖር ያደርገዋል። እንግዲህ የመናፍስት ተሰውሮ የመኖር ኃይል ምንጩ ክፋትን በማገዝ ነው። ለብዙ ዘመናት አግዘን የነበረው ክፉ ኃይል ባህሪያችንን ተመሳስሎ ትንሽ በጎነት ማሳየት ስንጀምር ይኸው እየተነቃነቀ ሳይሆን ቡዳውም ዛሩም አይነ ጥላውም በአብዮት ዘመን ዝም ብሎ ከባህሪያችን ጋር ተላምዶ ነበር። በቃ ማንም አይነካውም። ግን ችግሮች አሉ፣ መጨነቃነቆች አሉ። የማስተዋል እድሎቻችን የሉም። የእውቀት ቦታዎቻችን በጠላት ተሸፍነዋል። የማገናዘቢያና ዙሪያውን የመመልከቻ የህይወት መነጽራችን ደብዝዟል። አርቀን የምናይበት የራዕይ ኃይል ከህይወታችን ተሰውሯል። አልፎም ተርፎ መሪዎቻችን ይኸው እውነት የተሰወረባቸው ሆነው የመሪነትን ቦታ ሲይዙ ያደናግሩናል፣ ግራ ያጋቡናል። ምን አይነት theory እንደሚከተሉ የምን አይነት አገር አቅጣጫ እንደያዙ ሲነግሩንም ግራ የሚያጋባ ነው። ሲጀምሩትም ግራ የሚያጋባ ነው። የቤተ ሙከራ ትውልድ ሆነን ሁል ጊዜ ይኸው እንማቀቃለን። ይህ ምንድን ነው?
ክፋትን እንደ አገር ከሌላ ሀገር እየተዋስን የምናመጣው theory የማንነታችንን ክብር እና የስብዕናችንን ሞገስ አዋርዶ አቃሎ ምስኪኖችና ርዕዮተ ዓለም ለማኞች ሆነናል። የ theory ዓለም ለማኞች ሆነናል። ገንዘብ ብቻ አይደለም የምንለምነው፣ ፖለቲካም እንለምናለን። እዚህ ላይ ነው አደጋው፣ ከፍተኛው ችግር ይሄ ነው። በዚህ በርዕዮተ ዓለም theory በኩል ሲደናቆር የነበረው ትውልድ ሶስት አራት ትውልድ አምክኗል። እንግዲህ 45 ዓመት ሙሉ እየተተካ ያለው ትውልድ ልዩ ልዩ ነገሮችን በማየት ራሱን እየጠላ እየተጃጃለ እግዚአብሔር መንፈስ የራቀው ዲያብሎስ የቀረበው አስተያየቱ ምቀኛ የሆነ በትንሹም በትልቁም ዝም ብሎ የሚገነፍል የሆነ እምቡሽቡሽ የሆነ ፍጥረት እየበዛብን መጥቷል። እምቡሽቡሽ ዝም ብሎ ያልጠራ የአስተሳሰብም ጥራት የስነ እውቀትም ግንዛቤ በሕይወቱ ውስጥ ፍጹም ሊስማማ ባልቻለ በክፉ ጠላት እጅ ውስጥ ገብቶ ዝም ብሎ የሚደናበር አይነት ትውልድ ውስጥ ነው ያለነው። ይሄ ክፋትን እያገን የኖርበትን ገጽታ ማሳያ ነው። ስለዚህ በድብብቆሽ የርዕዮተ ዓለም ጥግ ውስጥ ያሉ መዝገብ የሆኑ theory ዎችን ይዘን በሀገሪቱ ላይ ያደረስነው ጉዳት ቀላል አይደለም። በእምነት ተቋም ላይም ያደረስነው የግፍ አሰራር ትውልዱን በየትኛው መንገድ እናንጸው የሚለውን አኳኋን ግራ እስኪገባን ድረስ በመሪነት በአሁኑ ዘመን መቀመጥ እጅግ በጣም አደገኛ መሆኑን እናያለን። በመልካም ቃል እግዚአብሔር ማጽናናቱን ካልሰጠን ወደ ሰው ልጅ ሕይወት ውስጥ ሊደርስ የሚችል የእግዚአብሔር ፍቅርና በረከት ተስፋና አጽናኝ ሰማያዊ መለኮታዊ ምሪት በእያንዳንዱ ልብ ውስጥ መኖር እስካልቻለ ጊዜ ድረስ በጣም ሕዝብን ከመምራት በእውነት እንስሶችን መጠበቅ የተሻለ የሚመስልበት አጋጣሚ ሰፊ ነው። ምክንያቱም ሰው መልካም ነገር ከማገዝ ይልቅ ክፉን ማገዝ የለመደ ልብና ኑሮ ሕይወት ጊዜ ስላለው በክፉ የተገነባ ኑሮ ሁል ጊዜ ክፉን ነገር ለማፋጠን የሚሮጥ ነው። በክፉ የተገነባ እውቀት ሁል ጊዜ ደጉን በመጥላት ክፉን በማምጣት ላይ የፈጠነ ነው። ስለዚህ ክፋትን ማገዝ ሁለገብ ውድቀትን እያጠናከረ የሚመጣ አደጋ እንደሆነ ልናውቀውና ልንረዳው ይገባል። ክፋትን ማገዝ የጋራ አጥፊነትንና የግፍ ስራን ያሳድጋል። ስለዚህ እንዲህ አይነት ህይወት ውስጥ ኑሯችን፣ ጊዜያችን እንዲመረዝ ላለመፍቀድ ወደ ልዑል እግዚአብሔር አምላክ መጮህ አለብን። የእስራኤልን ሕዝብ በበረሃ ውስጥ እንዲዘገይ ያደረገው ክፋት ነው። ዘጸአት 32 ቁጥር 22 ላይ እንዲህ ይነበባል የእግዚአብሔር ቃል። አሮንም እንዲህ አለ፣ ጌታ ሆይ ቁጣህ አይቃጠል፣ ይህ ሕዝብ ክፋትን እንዲወድድ አንተ ታውቃለህ ይላል። አያችሁ፣ 40 ዓመት በምድረ በዳ ላይ በበረሃ ውስጥ እንዲዘገይ ያደረገ ክፋት ነው። እግዚአብሔር ነው። በብዙ መንገድ ትውልድ ውስጥ ክፋት ሊገባ ይችላል። ክፋት አንድ ውጪ የምናያቸውን ሰዎች ሕይወት፣ ኑሮ ለመምሰል ባህሪያቸውን እና አምሳያቸውን ለራሳችን ለማድረግ መሞከር ነው። ለምሳሌ በርዕዮተ ዓለም በነበረው ችግር ውስጥ ክፋትን እንደ አንድ ራሱን የቻለ ኃይል አድርገን መውረስ የጀመርነው ከማርክሲዝም ሌኒኒዝም በኋላ ሀገራዊ የሆነ ዝቀትን፣ ሀገራዊ የሆነ ክፋትን ሙሉ በሙሉ ህዝባዊ አድርገነዋል። ምክንያቱም መሪዎቹ የሚያነቡት የስታሊንን ሴራና ተንኮል ነው። የማርክሲስት ሌኒኒስትን አካሄድ እና የተቃርኖሽን መንገድ ነው። ከዛ በላይ ፖሊሲያቸውም ከዚሁ አይነት የጥፋት ረመጥ ውስጥ የወጡ ጣፋጭ በሚመስሉ የማር ቃሎች ተለብጠው ግን በተግባር ሲታዩ በየትኛውም አይነት መንገድ መለኪያ ክፉ የሆነ ድርጊቱም አፈጻጸሙም ሂደቱም በክፉ የሚገለጥ ውሳኔውም ተግባሩም ለክፉ የሚያዘጋጅ ሆኖ ከሴራ ባልተለየ ሕይወት ውስጥ ተኖሮ እንዴት ተደርጎ እድገት፣ ቅንነት፣ በጎነት፣ የዜጋ ክብር እንዴት በእኛ ዘመን ይቀጥል? የተዋስነው ከልዑል እግዚአብሔር አምላክ አይደለም፣ ወይም ከሰማያዊ ቃል በረከት ውስጥ አይደለም። ግፍን አጠናክረው በደም እጃቸው ተነክሮ ከኖሩት እና በተደበቀ ሴራ በኩል ብዙ ወገኖችን ካጠፉት ከነ ስታሊን ነው። የስታሊን theory ኢትዮጵያ ውስጥ መስራት ሲጀምር የገዳይ ገዳይ ገዳይ አስቀምጠን አጥፍቶ መጥፋት፣ አጥፍቶ ማጥፋት፣ አጥፍቶ ማጥፋት፣ ከዛ በኋላ ምስጢሩን ማጥፋት የሚል የደመኝነትን መንፈስ የወረስነው ከዚሁ ከስታሊን ነው። የስታሊን theory ሴረኞችን፣ ተቃራኒ የሚላቸውን አድርባዮችን፣ አስመሳዮችን እንዴት አድርጎ ማጥፋት እንደሚቻል የሚያስተምር ዲያብሎሳዊ የሆነ መርሆ ነው። ያንን የተከተሉ መሪዎች አፈንግጧል የሚለውን ሲያጠፉት እንግዲህ የክፋት ማጥፋት ችሎታው እንዴት የረዘመ ሊሆን እንደሚችል ከዛ ሲፈልጉ አንድ ቦታ ላይ እንወያይ ብለው ድራሹናቸውን አጥፍተው በአንድ ሰው አስፈጅቶ ከዛ ደግሞ ያንን ሰው ደግሞ ሌላ ቦታ ወስዶ ደግሞ ያንን መግደል የገዳዮችን ገዳይ የተገዳዮችን ገዳይ እንዲህ እያደረጉ አራዝሞ ግድያን ማስፋፋት የስታሊን ዘዴ ነው። ስለዚህ ስታሊናዊ ኢትዮጵያውያን ሆነን ለዘመናት ይኸው ሁለት ሶስት ትውልድ መድረሻውንም መነሻውንም አጨለመንበት ኖረዋል። ይሄ ነው እንግዲህ በጎ ነገር የሚከለክለን፣ የእግዚአብሔርን ክብር የሚከለክለን፣ የእግዚአብሔርን ኃይል የሚከለክለን፣ የእግዚአብሔርን ተስፋ የሚከለክለን። ስለዚህ አንዱን በማጥፋት ላይ የተመሰረተ ህይወት ብቻ አይደለም፣ ሌላ ሶስት አራት እናጠፋለን። ስናጠፋ ምስጢር ለመደበቅ አጥፊውን እንደገና ደግሞ ለማጥፋት የምንገባበት ወንጀል፣ እዛ በኋላ ደግሞ እንደገና ምስጢሩ በአንድ ሰው ወይም በአንድ መንደር፣ በአንድ አካባቢ፣ በአንድ ቦታ እንዲደበቅ የሚደረገው ግፍ ለብዙዎች ሰዎች ህይወት መጥፋት ምክንያት የሚሆን theory ሀገር ውስጥ ተውሰን አስገብተን እስካሁን ይኸው አልተላቀቅነው። ስለዚህ ገና የሚያጽናና ቃል እየሰማን ነው። የሚያጽናና ተግባር የምናይበትን ህይወት እስከምንጀምር ድረስ በሚያጽናና ቃል መባረክ ራሱ በእውነት ሌላ አዲስ ተስፋ ነው። የሚነግሩን እግዚአብሔርን አስበው የሚነግሩን ሲሆን በእውነትም እግዚአብሔር ለእኛ የሚያጽናና ቃል አለው ማለት ነው። እግዚአብሔርን ትተው የሚነግሩን ከሴራ ውጪ ሌላ ምንም አይነት መንገድም ታክቲክም ስትራቴጂም እንደሌላቸው እንረዳለን። ዘጸአት 32:22 ታዲያ አሮን እንዲህ አለ፣ ጌታ ሆይ ቁጣህ አይቃጠል፣ ይህ ሕዝብ ክፋትን እንዲወድ አንተ ታውቃለህ። ይኸው ታውቀዋለህ እኮ ሕዝቡ ክፋትን የሚወደው አለ። ክፋትን ስንወድ በጠላቶቻችን እንነወራለን። ክፋትን ስንወድ በሄድንበት ቦታ ሁሉም ነገር ክፉ ይሆንብናል። ክፋትን ስንወድ እንጀራችንም ገንዘባችንም የሕይወታችንን ክፋት የሚገልጥ ራሱ ተበቃይ ይሆናል። ክፋትን ስንወድ መንፈሳችንም ባህሪያችንም ጠባያችንም ለተፈጥሮ ጭምር ክፉ ይሆናል። ክፋትን ስናግዝ ታሪካችን አብዛኛው በጠላቶቻችን ዘንድ እንደ ምሳሌ ቀርቦ የውርደት ማረጋገጫዎች ሆነን ሁል ጊዜ ስማችን በክብር ሳይሆን በውርደት የሚጠራ ይሆናል። ታዲያ እንግዲህ ምንድን ነው ይሄ? ማንም ሳይበላን የምንበላላ፣ ማንም ሳይነክሰን የምንነካከስ፣ ማንም ሳያሳድደን የምንሰደድ፣ ማንም ሳያዋርደን የምንዋረድ በራሳችን በአብሮ አደጋችን በተወላጆቻችን በገዛ ሀገራችን በገዛ ቋንቋችን ይፈረድብናል ማለት ነው። እና ሕዝቡ ክፋትን እንዲወድ አንተ ታውቃለህ አለ እኮ። ሕዝቡ እኮ ነው ክፋትን የወደደው። ስለዚህ ዛሬ በዚህ በድክፍት አብዮት ዘመን ውስጥ በአብዛኛው ክፋትን ሕዝቡ እንዲወድ አድርጎታል። ጠላላት ነው፣ ምቀኝነት ነው። አንዱ ሲያገኝ አንዱ አይወድም፣ አንዱ ሲበላ አንዱ ደም ይለብሳል፣ አንዱ ሲለብስ አንዱ በልብሱ ይቀናል፣ ይመቀኛል። በትምህርቱም በእውቀቱም ምንም መቋጫ የሌለው እዚህ ቦታ ላይ ደግ ነው የማይባል ነገር ነው የገጠመ ነው። የእኛ ክፋት እግዚአብሔርንም ያበሳጫል። የእግዚአብሔርንም ሰላም እንኳ ይከለክላል። እንኳን የተፈጥሮን ቀርቶ ራሱ ሰማይና ምድርን የፈጠረውን የእግዚአብሔርን ሰላም የምናውክ እኮ ነው። የእግዚአብሔርን ሕልውና የምናስቸግር ነው። ስለዚህ እስራኤል በምድረ በዳ ላይ ክፋትን በመውደዱ ምክንያት 40 ዓመት ሙሉ እንዲንከራተቱ ምክንያት ሆኗል። ክፋት ልንወርሰው የሚገባውን ውርስ ያበላሽብናል። ልንይዘው የሚገባውን እድልና ተስፋ ያጨልምብናል። እንዳንደርስበት ያደርጋል። እንዳንይዘውና ይሄ ነው እውነቱ ብለን እውነቱን ለትውልድ ለመስጠት የሚያቅተን ሕይወት እንድንኖር ያደርገናል። የክፋት ይህን ያህል ረጅም ክንድ አለው። ስለዚህ ነው ዛሬ በመንፈሳዊም ቦታ ክፋትን ለማኖር እጅግ በጣም በትጋት የሚሰሩ አባቶች መኖራቸውን የምናረጋግጠው ምንም በተድበሰበሰ በኩል ሳይሆን በቀጥታ ነው ክፋቱን የምናየው። ደግነትን ሳይሆን ክፋትን በተጨበጠ መንገድ ተገልጦ እናገኘዋለን። ስለዚህ በዚህ ጊዜ ክፋት ሕዝብ ክፋትን ሲወድድ የእግዚአብሔር ክብርና ኃይል ይርቃል። በመሆኑም ትውልዱ በወጣበት በገባበት ወድቆ ሲያለቅስ ወድቆ ሲቀር የማየቱ ሁኔታ እጅግ በጣም የተለመደ የራሳችን እድል እስከ መሆን ድረስ ይደርሳል። ስለዚህ ጠላትህ የሚፈራውና የሚፈራ ከክፋት ስትርቅ ብቻ ነው። ዘመንህን በበጎ ነገር ለመያዝ ስትሞክር እግዚአብሔር ገር፣ እግዚአብሔር ቅን፣ እግዚአብሔር ፍቅር እንደሆነ በጸሎትና በምስጋና በአምልኮት እና በጌታችን በኢየሱስ ክርስቶስ ቅዱስ ሥጋውና ደሙ የመባረክን ሕይወት መያዝ ስትጀምር ጠላትህ ራሱ ይፈራል። የሚፈራው በአንተ ላይ ስላለው የእግዚአብሔር ክብር እንጂ አንተ የተለየ ፍጡር ሆነህ አይደለም። የእግዚአብሔር ክብር የጠላቶቻችንን ኃይል ያዳክመዋል። እግዚአብሔር ክብር በእኛ ላይ በጎ ማሰብን የማይፈልጉትን ሰዎች ሁሉ ፊታቸውን አዙረው እንዲሸሹ ጀርባቸውን ሰጥተው ያንተን ሕይወት በቡዳነት እንዳይመለከቱ ያደርጋል። ይሄ ሊሆን የሚችለው ክፋትን ስንጠላ ነው። ግን እስራኤል ሕዝብ ክፋትን በመውደዱ በምድረ በዳ በኩል ያለው የሕይወት ስቃይ እንደ ዕድላቸው ሆኖ ከክፋት ጋር የኖሩበትን ባህሪ እንዴት አድርገው ይለውጡት? በምድረ ግብፅ የለመዱት መጠላላትና መነካከስ ሕይወታቸውን ተከትሎ አዝኖ ከባህሪያቸው ጋር ስለነበረ የክፋቱ ኃይል በረሃ ውስጥም ጭራሽ ሊቆም አልቻለም። ስለዚህ በሙሴና በአሮን ላይ ተነስተው ሲያጉረመርሙ እግዚአብሔር ክብር እየተገለጠ መናን ከሰማይ እያወረደ ውሃን ከአለት እያፈለቀ ሲመግባቸውም ሲያጠጣቸውም ክፋትን አልተውም። ከዛ በኋላ በበረሃው ላይ መንከራተት ዕጣቸው ሆነ። እንደዚያም ሆኖ እንኳ ጉልበታቸውን አላመከነውም። ዛሬ እኛ ጉልበታችን መክኖ አቅማችን ደክሟል። መንፈሳዊ ወሰናችን ከሕይወታችን ርቋል። እግዚአብሔር የአባቶቻችን በረከትና ጸጋና ሞገስን በባህሪያችን ውስጥ መኖር እምቢ ብሏል። የሚኖረው ቂም፣ በቀል፣ ተንኮል፣ ግፍ፣ ሴራ እና ክፉ የሆኑ ሀሳቦች የዕለት ኑሯችን መግለጫው ሆኗል። በምድረ በዳ በሚጓዙበት ጊዜ እስራኤል እግዚአብሔር አምላክ ምን አደረገ? ጉዟቸው ላይ በይቅርታ ዓይን እያየ ዘኍልቍ 23:21 ላይ እንዲህ ይላል፣ በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው የሚለው ቃል ከበለዓም እስራኤል እንዲሰማ አድርጓል። ከጠላቶቹ የእግዚአብሔር ክብርን እንዲሰማ አደረገ። የእግዚአብሔር ኃይል ከጠላቶች እንዲነገር ያደርጋል። አየህ እንግዲህ በለዓም በደንብ የእስራኤልን ሕዝብ አየ። አሁን እየተጓዘ ነው። የጉዞ ጊዜ ነው። ነፃ የመውጣት ሀገር የማግኘት ጉዞ ነው። ወደ ቅድስት ሀገር የመሄድ ጉዞ ነው። እዚህ ጊዜ በጥንቆላና በሟርት በአስማት እና በክፉ አሰራር ይኖሩ የነበሩ እና ከዲያብሎስ ክፉ ባህሪ ጋር የተጋሩ መሪዎች ስለነበሩ እባክህን ይህን እርገምና አዚም አሳድርበት፣ ከዛ በኋላ እንፈጃቸዋለን አለ። በመጀመሪያ ደረጃ አንድን ትውልድ ለማምከን የመናፍስት አዚም በተለያየ አይነት መንገድ መሪዎች በትውልዱ ላይ እንዲያርፍ ይጠቀማሉ። መሪዎች የአዚምን አሰራር በሚገባ ስለሚያውቁት የሚያጽናናና የሚያበረታታ ቃልን ከሕይወታቸው ውስጥ ለማውጣት በመንፈሳዊ አምላክ በኩል በምንም አይነት መንገድ ሳይያዙ የሚያወጡት ነገር ትውልድን ያመክናል እና አዚም ለመርጨት የሚጠቀሙበት አንዳንዴ ጣፋጭ ቃል ይኖራቸውና በጣፋጭ ቃል ውስጥ ክፉን ነገር ለማኖር የሚያደርጉት ብርታትን የሚያገኙት በዚህ በክፉ መንፈስ እንደሆነ ልናውቅ ይገባል። ስለዚህ በበለዓም ዘመን የነበረው መሪና ትውልድ በመናፍስት አዚም አድርጎ ትውልዶችን ማዳከም ነው። ስለዚህ የክፋት መገለጫውም አንዱ ይሄው የክፉ መንፈስ አሰራርን በሰው ባህሪ እና ኑሮ ውስጥ አስገብቶ ማምከን ነው። ኑሮውንም ጊዜውንም እድሉንም እውቀቱንም ማዳከም ነው እና በለዓም ሊረግም ሲወጣ በሕዝቡ ውስጥ ክፋት አላገዘውም። የሕዝቡ ክፋት አላገዘውም። ግንባራቸውን ሲያይ፣ ሕይወታቸውን ሲያይ፣ ውስጣቸውን ሲያይ፣ በመንፈሱ በኩል ሲያይ ከዛ በያዕቆብ ላይ ክፋትን አልተመለከተም ይላል እግዚአብሔር። ይህንን ቃል ተናገረ። በፍጹም ክፋትን አልተመለከተም። ምክንያቱም በክፋት መሻገር ስለሌለ፣ በክፋት መመራት ስለሌለ፣ በክፋት የእግዚአብሔር ኃይል ስለማይገለጥ በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤል ላይ ጠማምነትን አላየም። አምላኩ እግዚአብሔር ከእሱ ጋር ነው። በቃ አራት ነጥብ። ይህንን አራት ነጥብ ሲያስቀምጥ በጣም የሚያስደንቅና እጅግ በጣም የሚገርም ነገር ነው። እዚህ ጋር እንደሚከተሉት ለማየት እንሞክር። አንደኛ እስራኤል በመጓዝ ጋር እያለ ክፋቱን ሊያዩ የሚችሉት ኃይሎች ክፋቱን አለማየታቸው። በቃ እኛ ጋር ክፋታችን ስለሚታይ በክፋት ላይ ክፋት እንደውም ጭራሽ ይጨምሩልናል ነጮቹ። በእምነት ላይ እምነት፣ በክፋት ላይ ክፋት፣ በተንኮል ላይ ተንኮል፣ በግፍ ላይ ግፍ እንዲጨመርብን የአዚም ኃይል ማጠናከሪያዎች ያደርጉናል እና ትልቅ ጉልበት እንዲያገኝ ከሚያደርገው አንዱ የሚታይ ክፋት ውስጥ መኖር ነው። የሚታይ ክፋት በዕብራይስጥ ምን ይላል? לא אביתי אוון ליעקב ולא עמל לישראל אדוני אלוהים עמו። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤል ላይ ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው። לא הביט אוון፣ לא הביט אוון፣ ክፋትን በፍጹም አላስተዋለው፣ በውስጣቸው ክፋት እንዲታይ አላደረገም። ስለዚህ ሟርታችን አይሰራም ማለት ያዕቆብ፣ እርግማናችን አይሰራም በዚህ ሕዝብ ላይ፣ ተንኮላችን በዚህ ሕዝብ ላይ አይሰራም፣ ግፋችን በዚህ ሕዝብ ላይ አይሰራም። ስለዚህ እስራኤል አምላክ እግዚአብሔር ከእርሱ ጋር ነው ብሎ ጭራሽ ትልቅ የሆነ ምስክርነትን ሰጠ። ከዛ በኋላ ባላቅ እጅግ በጣም ፈራ ሕዝቡ።
ህዝቡ በቴክኖሎጂ ሰልጥኖ አይደለም የቀረው። ህዝቡ በከፍተኛ የሆነ መሳሪያ ይዞ አይደለም የቀረው። ህዝቡ እጅግ በጣም ታላቅ ሆኖም አይደለም የቀረው። ከባርነት ነፃ ለመውጣት ወደ ቅድስት ሀገር የሚወስደውን መንገድ ይዞ ለመሄድ ምድረ በዳ ላይ የገጠማቸው አታልፉም እናልፋለን የሚል ትግል ነው። ሁል ጊዜ ክፋት እንዲህ ነው። አየህ፣ ከፊት ለፊታችሁ ያለውን በጎ መንገድ ለመከላከል የማያደርገው ጥረት የለም። ወደ እግዚአብሔር አምላክ እቀርባለሁ፣ አትቀርብም። ወደ ክርስቶስ ሥጋና ደም እሄዳለሁ፣ አትሄድም። በመንፈሳዊ በረከት እባረካለሁ፣ አትባረክም። ስለዚህ እኛ ህይወት ውስጥ ክፋት ኖሮ በጎነት ሊመጣ ሲል መከላከያ ሆኖ ህይወታችንን ያጠፋዋል። ክፋት እንዲሆን የሚደረገው ጥረት የሁሉም ትውልድ አጋዥነት መሪዎችን ጨምሮ በመበረታታት ለክፉ ስራ እጆቻቸውም ሀሳባቸውም በክፉ መሪነት በኩል በጣም ጠንካራ የመሆን እድል እንዲኖረው የሚያግዘው ዲያብሎሳዊ አሰራር ከባህሪ ጋር ሲዛመድ ነው። እና በያዕቆብ ላይ ክፋትን አልተመለከተም። እየተጓዙ ነው፣ አለ ክፋት እየተጓዙ ነው እስካሁን። በእስራኤል ላይም ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው። ይሄ ነው አዲሱን ዘመን በእንዲህ አይነት ህይወት ልንታይ ይገባል። ከዛ በኋላ
1 minutes left on this call.
ቻችን ይሆናሉ። አሳዳጆቻችን ሁሉ አጋዦቻችን ይሆናሉ። ውድቀታችንን የሚጠብቁትም ረዳቶቻችን ይሆናሉ። ለእርግማን የወጡትም ሊመርቁን ይዘጋጃሉ። ያሳድዱን የነበሩትንም መንገድና አቅጣጫ ለህይወታችን በሚሰጠው በኩል እንድናልፍ እለፉ በሰላም ይላሉ። ለምን የሚነበበው በባህሪያችን ውስጥ የእግዚአብሔር አምላክነት ኃይል ነዋ። አየህ፣ አንዳንድ ጊዜ በቴክኖሎጂ የሚመኩ አሉ። በዚህ ጊዜ የተፈጥሮው ኃይል ይመጣና ጭራሽ አባታቸውን ያጠፋዋል። ኢኮኖሚያቸውን ያወርደዋል፣ ትውልዳቸውን ይገላል፣ አስተሳሰባቸውን ያመክናል፣ እብሪታቸውን ያበርዳል። እግዚአብሔር መምጫው መንገድ ብዙ ነው። አንዳንድ ጊዜ እንግዲህ ብዙ ጊዜ ለክፋት ጊዜና ቦታ መስጠት ስንጀምር አስተሳሰባችንንም ጭምር የሚፈትነው የተሰወረው ጠላታችን ዲያብሎስ ይሆናል። ስለዚህ በገንዘብ የሚመኩ፣ በቴክኖሎጂ የሚመኩ፣ በእውቀታቸው የሚመኩ የክፋትን ምስጢራዊ ሴራም ለማኖር የሚደረገው ትግል ላይ እግዚአብሔር እጁን ሲዘረጋ ትምክህታቸውን እና የተመኩበትን ነገር ሁሉ ባዶ ያደርጋል። አንዳንድ ጊዜ የምናያቸው በዓለማችን የሚከሰቱ ነገሮች ሁሉ ጊዜ ትውልዱንም መሪውንም የሚፈታተን እውነት እናያለን። አንድ ወቅት ላይ በመላው ዓለም የኢኮኖሚ ቀውስ የታየበትን ዘመን ማስታወስ አስፈላጊ ነው። በሁሉም ሀገር አንድ ጊዜ ቀውሱ መጣና ሁሉንም በአንድ ጊዜ ሲነካው ግማሹ የሚበላው አጣ፣ ግማሹ ውጭ አደረ፣ ግማሹ ግራ ግብትብትብትብት ማለት ሁኔታዎች ተከስተው እንደነበረ ልንገነዘብ የሚገባ እውነት ነው። የኢኮኖሚው መጋሸር እና የቴክኖሎጂው ቅጥ አምባሩ ማጣት ብዙ ሀገሮች አንዱን ራሱን የቻለ ውድቀት ሆኖ ታይቶ ነበር። የርዕዮተ ዓለም መበላሸትም እንደዚሁ ዛሬ መላውን ዓለም የሚያምሳት አይነት ሆኗል። በተተኪው ትውልድ እና የኃላፊነት ድርሻ ላይም ያለው ታሪካዊ ቅብብሎሽ ወደ ምክነት ደረጃ እየፈጠነ መምጣቱንም እንገነዘባለን። የመከነ ልብ፣ የመከነ ሕይወት፣ የመከነ ኑሮ እና እብዶች ነገ የስልጣንን መዋቅር ሊይዙ እንደሚችሉ በእርግጠኝነት እየጠበቅነው ያለው እውነት ነው። እና ይህ ሁሉ ክፋትን ማገዝ ነው። አሁን ሶዶማውያንን ማገዝ ራሱን የቻለ መርህ እና የመብት ትርጉም ተሰጥቶት ያለበት ዘመን ነው። ሴት ለሴት ወንድ ለወንድ መጋባት ራሱን የቻለ እንደ ነጻነት የተቆጠረበትን ሕይወት ዲያብሎስ እየመራ ነው። አጋንንትን ማምለክ ብሔራዊ የመምሰል እጣው ቀስ በቀስ አገራዊ ሊሆን ምንም እንዳልቀረው እንመለከታለን። ዓመት በዓሎቻችን ከቅድስና ውጪ የርኩሰት ስራዎች የበለጠ ጠንክረው የሚወጡበትን ሁኔታዎች መሪዎች እያመቻቹ ነው። ዲያብሎሳዊ የሆኑ አገዛዞች እና ፊልሞች በትውልድ ውስጥ ትልቅ ቦታ አላቸው። የግድያና የግፍ ፊልሞችም ለትውልዳችን የዕለት እውቀቱ አድርጓቸዋል። ስለዚህ እነዚህ የመሳሰሉት ነገሮች የበለጠ የዘመኑን የግፍ አሰራር እያፋጠነ ቀጣዩ መሪዎች እብዶች ለመሆናቸው የሚያጠራጥረን ነገር አይኖርም። እብድ መሪዎች ወደ ስልጣን ብቅ ይላሉ። እዛ በኋላ በሙሉ ህዝቡ ሁሉ እብድ ይሆናል ማለት ነው። ህዝቡ ማንን ይመስላል? መሪውን ይመስላል። መሪው ማንን ይመስላል? ህዝቡን ይመስላል። ይህንን በፍጹም መርሳት የለብንም። እግዚአብሔር በሚያጽናናና ጥፋትን ላለማገዝ ጥረት በምናደርግበት የአምልኮት ህይወት ውስጥ መኖር ካልቻል እያንዳንዳችን ወደ እብደቱ ዓለም በፍጥነት እየተጓዝን መሆኑን ልናውቅ ይገባል። ገና እንድናጤነውና እናንተም የምታስተውሉበት የምታገናዝቡበት እግዚአብሔር በረከት አይለያችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሕዝባችንን ከስደት ሀገራችንን ከጥፋት የሚጠብቅ የእግዚአብሔር ክብር ከሁላችን ጋር ይሁን። አሜን። ሰላም ሁኑ። በቀጣዩ ደግሞ በዚሁ እግዚአብሔር ያቀበለኝን እንማራለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።